Okay፣ ሰላም እንደምናችሁ፣ ደህና ውላችኋል ወይ? መቼም እንግዲህ የዛሬ መረጃ ያው ለሊቀ ሰይጣን ወያኔና ለሊቀ ጅኒ ኦኔግ የሚጠቅም መረጃ ስለሆነ አይጧ ትለፍ ብለናል። ስለዚህ አይጧ ትለፍ ብለን ወቅታዊ ጽሁፎችን፣ ወቅታዊ መረጃ በዚህ ላይ ሳንጽፍ ነው ምንገባ ማለት ነው። መጻፍ አያስፈልግም። ስለዚህ አንተ ቁጭ በል ወደዛ። የሚጠቅመንን እንጂ እናንተን የሚጠቅም መቼም በሆነ አንሰራ። 1.1% እናንተን የሚጠቅም ነገር አልሰራ። ይሄንን እርግጠኛ ሆነ። ምክንያቱም እኛው አስተምረናችሁ እና እኛንም አታስተምሩንም። Okay፣ መልካሙን ያሰማን። መልካሙን ነው የማሰማችሁ። Of course ምን የሚያስደነግጥ ነገርማ አላሰማችሁም። መልካሙ መልካሙን ነው የማሰማችሁ። ይሄንን ነው የምላችሁ። Okay፣ አንደኛ ይላል በመጀመሪያ፣ ከዛ በኋላ ብዙ ምንለው የምንናገረው ነገር አለ። አንደኛ የቦርቃቃው ኢህአዴግ ምክር ቤት ስብሰባ ያው ቀድመን ያወጣ ነው፣ መረጃውን ቀድመን ያወጣ ነው። ኢቢሲ ትንሽ ዘግይተሻል። ኢቢሲ፣ ፋናዎች ሁላችሁም ማለት ነው ትንሽ too late፣ ያው ታውቃላችሁ አይደል? እኛ ዋናው ቋጡ ላይ ነው ያለነው። እናንተ ደግሞ ያው ግርድፉን ነው የምታገኙት ማለት ነው። መረጃ ምናምን እኛ እስከነ ግርድፉ ስለምን እንትን ያው የግርድፉ ምናምን ስለምናገኝ ግርድፉ ላይ የፈለግነውን አጣርተን ነው የምናወጣ። እኛ ከእናንተ ከኛ በኋላ ስለሆናችሁ ምንም ችግር የለውም። እና እኛ በመኖራችሁ ያላችሁ አይመስለንም እኮ እኛ። ስለዚህ too late ሆናችኋል። ኢቢሲዎች፣ ፋናዎች፣ ዋልታዎች ሁላችሁ ማለት ነው ከነ ቶሊ ያልትቀድሙም። ስለዚህ ይህን በዚህ ጉዳይ በዚሁ እናስቀምጥላችሁና እዚህ ጋር እያሾፍንባችሁ እያላገጥንባችሁ፣ ምክንያቱም ማስረጃ አለ። ማስረጃ ማለት ቶሎሳ ስንት ሰዓት ነው የኢህአዴግ ምክር ቤት፣ የቦርቃቃው ኢህአዴግ ምክር ቤት መረጃ የለቀቀው? ኢቢሲ እና ፋናና ዋልታ ሁሉም የለቀቁት ሚዲያዎች መቼ ነው፣ ስንት ሰዓት ነው የሚለውን ማስተያየት ማየት ማመን ነው ይባላል። ለዛ ሲባል I'm sorry guys፣ እኛ እኮ በጣም ተራቀንባችኋል። የለንም እኮ፣ እናንተ ኪሳችሁ ውስጥ ነው ያለነው። ሁላችሁም ኪሳችሁ ውስጥ ነው ያለነው። ስለዚህ የቦርቃቃው ኢህአዴግ ቀሚስ ማን ነው ይህንን ስብሰባ እንዲቀመጡ ያስደረገው የሚለውን እንቀመጣለን። ዩቱብ ላይ ያላችሁት ውሸታም ነው የምትሉት ሂዱና ፌስቡክ ላይ ግቡና ይኸውልህ፣ ፌስቡክ ላይ ማየት ማመን ነው። እኔ የተግባር ሰው እንጂ የወሬ ሰው አይደለሁም። ተግባር ማለት ደግሞ ኢቢሲ ስንት ሰዓት ላይ ነው፣ ኢቢሲ ሚዲያ ስንት ሰዓት ላይ ለቀቀ፣ ቶሎሳ ኢብሳ ስንት ሰዓት ላይ ለቀቀ የሚለውን ግባና ማየት እኮ ማመን ነው። ዝም ብለህ እኮ አይደለም፣ በ evidence ነው የምትናገረው፣ evidence። ስለዚህ ይሄን ደግሞ ማለት ከአሁን በፊት የሰራነው ስራዎችን ማየት ያላታስታውሱ ረስታችሁታል እናንተ። እኛ እኮ ማለት ብዙ ነገር የሰራ ልጆች ነን፣ ረስታችሁታል። በነገራችን ላይ ሊቀ ጅኒ ኦኔግ ዛሬ ገብተህ ዛሬ እንትን የተወለድኩበት አካባቢ ሄደህ ቤተሰቦቼን በማጥናት ምን ማለት በጣም ደስ ብሎኛል። አማራ of course የአባቴ አባት ወርቁ ነው። አማራ መሆኑን አረጋግጣለሁ። ስለዚህ እኔ ራሴ ዛሬ በደንብ አድርጌ እነግርሃለሁ አማራ መሆኑ ምንም ችግር የለውም። አንተ እንደዛ ድረስ ካጠና እኔ ራሴ አፈረዳልሃለሁ። ምንም ችግር የለውም። እንዴ ምን ችግር አለው? አማራ እንትን አባት አባቴ አማራ መሆን ምን ችግር አለው? ኩራት እንጂ ምን ይሰማኛል? እንደውም እኔ አፍርጬ እነግርሃለሁ። Don't worry. Of course አማራ እንዲጎዳ፣ አማራ ስቃይ መከራ እንዲያይ ልፈቅድልህ ነው? አልፈቅድልህም። እንኳንም አገኘው ሊቀ ሴጣን ወያኔ የተማርኩበትን ትምህርት ቤት አጣራ። አንተ ደግሞ ማለት ዘሬን ቆጠርክ። ዘሬን ቆጥረህ አማራ መሆን አንድ ይኸውልህ የአባቴ አባት አማራ መሆኑን፣ ወርቆ የሚባለው አማራ መሆኑን ደረስክበታል። Don't worry፣ እኛ እነግርሃለን። እኔ እነግርሃለሁ። ግድ የለም ምንም እኔ ጣጣ የለኝም። እኔ ለእናንተ እናንተ እኔ ስትፈትሹኝ እኔ ራሴ እናንተ ነው እኮ ነው። ለዛ ነው ቶሎሳ ወጣ ማለት ድንግጥ ዋ ትላላችሁ። ለዛ ነው እኔ እኮ አስደነግጣቸዋለሁ።
እኔ ደስ የሚለኝ ነገር በጣም ደስ ይለኛል። Okay፣ ወደ ዋናው ጨዋታ እንግባ። አንደኛው የኢህአዲግ ምክር ቤት ኢህአዲግ አይባልም፣ ቦርቋቋው እንበል እንጂ የቦርቋቋው ኢህአዲግ ምክር ቤት ወደዳችሁም ጠላችሁም ስብሰባው እዚህ ጋር clear ያልተደረገላችሁ መሰለ። Okay የላችሁ የአባቴ አባት አባት ወርቁ ነው። ሊቀ ጅኒ ኦነግ ሂዶ ሲያጣራ፣ ስለዚህ የአባቴ አባት አባት አማራ ነው ወርቁ። ስለዚህ ይሄ ደግሞ ማለት በእናቴም በሁለመናዬም ኦሮሞ ነኝ። ስለዚህ የአባቴ አባት አማራ ነው የሚለውን አጣርቶ ዛሬ ላይ ቤተሰቤ ላይ የማስፈራራት ምን የሚል እኔ አያገባኝም። ስለዚህ አማራነት አዎ አለብኝ። Of course አማራ ሲነካ አዎ ያመኛል። አይገባህም? ስለዚህ አንተ ሂደህ ካጣራ I don't care። ሂደህ ካጣራ፣ ሊቀ ጅኒ የሆነ ሂደህ ካጣራ አዎ ያመኛል። አንተ ሂደህ ካጣራ፣ እኔ ደግሞ ለመንገድ ለመናገር ወደኋላ አልልም። ስለዚህ አንተ ሂደህ ካጣራ who cares? እኔ ምን አገባኝ? ከዚህ በላይ ምን ላድርግ? ይሄንን ነው የምነግርህ። Thank you so much። አንተ ካመጣው እኔ ጨርስልሃለሁ። አንተ አምጣው እኔ ጨርስልሃለሁ። ይሄንን ነው የምነግርህ። Okay፣ አብዛኛው መረጃ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ ስለሚጠቅም አይጧ ትለፍ ብለናል። ያው ሁለት ነገር ላይ ነው የምናገረው። አንደኛው ቦርቋቋ ኢህአዴግ ቀሚስ ያው ስብሰባ እንደሚደረግ አስቀድሜ መረጃ ነገር ላይቄ ነበር። ኢቢሲ እና ፋና ዋልታ ሁሉም ከኛ በኋላ ነው የለቀቁት። የሰዓት ልዩነት አለ። ይሄን ደግሞ ማየት ማመን ነው። የኔ ፌስቡክ ላይ ገብታችሁ ማየት ማመን ነው። ቶሎሳ ኢብሳ ስንት ሰዓት ለቀቀ፣ ኢቢሲ እና ፋና ዋልታ ሚዲያ ፋናዎች ስንት ሰዓት ለቀቀው የሚለው ገብታችሁ ማየት ማመን ነው። Okay፣ ይሄ አንደኛ። ሁለተኛ የፌዴራል አቃቢ ሕግ አይኑን በጨው አጥቦ፣ አይኑን በጨው አጥቦ ነገ በወቅታዊ ጉዳይ ላይ ማብራሪያ ሊሰጥ 10 ሰዓት ላይ ቀጠሮ ይዟል። ሁለተኛ አጀንዳ ይሄንን ነው ያለን። ሁለተኛ አጀንዳው ይሄ ነው ማለት ነው። ሁለተኛ አጀንዳው ያው የፌዴራል አቃቢ ሕግ ነገ አይኑን በጨው አጥቦ እንግዲህ የመቀሌ ሰማይ ስር ተቀምጦ፣ እየሰማችሁ፣ የመቀሌ ሰማይ ስር ተቀምጦ ፀሐይ እየሞቀ ምን እየሞቀ አገሪቷ ላይ እያበጣበጠ አገሪቷን እያመሰ ከሊቀ ጅኒ ኦነግ ጋር በመዋዋል በአሁኑ ሰዓት ላይ ወደ በትረ ስልጣኑ ለመምጣት ጌታቸው አሰፋ በይኸውልህ እልቂትና ማንኛውንም መጠፋፋት እያከፋፈለ እሱ ላይ የማዘዣ ወረቀት አውጥቶ ማዘዣ ወረቀቱን ቀዶ አይኑን በጨው አጥቦ ነገ በወቅታዊ ጉዳይ ላይ ጠይቁኝ 10 ሰዓት ላይ እና መልስ እሰጣለሁ። እኔ ምን አይነት በአይኑ ባጭ እያጠበ አቃቢ ሕግ ነው ያለው ዘንድሮ ደግሞ ምን አይነት አይኑን ያጠበ ነው? እስቲ ስለሱ አለን፣ ስለሱ መረጃ አለን። እኛ የሚጠቅመን ላይ ነው እንጂ የማይጠቅመን መረጃ ላይ አንናገርም። ይሄንን ነው የሚጠቅመን፣ እነሱን የሚጠቅም፣ ጠላትን የሚጠቅም በተአምር። Okay፣ እዚህ ጋር አንድ ሊቀ ሰይጣን ወያኔ ያለ ኩዊን አማራ ነኝ የሚለው በቀደምም block አድርገዋለሁ ብዬ ይሄ ልጅ ማለት በአጠቃላይ ይሄ አማራ አይደለም። ነገ በኋላ እንደጨረስኩኝ ለዚህ ልጅ ብዬ እንትን ቪዲዮ እንትን ዩቱብ ላይ ገባለሁ። እኔ ዩቱብ comment ማየት ትቻለሁ ዘረኝነት ስለሆነ እና ገብቼ በኋላ ላይ ግዴታ ግን ይሄ ልጅን block ማድረግ ያለብኝ ይሄ ልጅ ማለት ነው። በየትኛውም ይሁን በየትኛውም ይሄ ኮይን አማራ የሚባለው ትግሬ ነው። ስለዚህ ይሄ ልጅ በየትኛውም ይሁን በየትኛውም block መደረግ አለበት። ለዚህ ሰው ብዬ ዩቱብ ዛሬ ገብቼ comment ያለው ማለት እኔ የራሴን ፌስቡክ ብቻ block ስላደረኩኝ ፌስቡክ ብቻ ነው የማዳምጠው። ምክንያቱም እኔ የዘረኛ comment የሚሰጥ ቦታ ላይ ምን አስደመጠኝ? ይሄን ልጅ ለዚህ ልጅ ብዬ ግን ዛሬ ዩቱብ ላይ እገባለሁ። እግዚአብሔርን በቃ እንትን አይደለም። ምክንያቱም ፌስቡክ ላይ አንድ በተናገር ቁጥር በ block ነው የምሸኝ። ምን አባክ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እያሳደድኩ እያሳደድኩ ጆሮውን እያዘዝኩ እወጣለሁ። ምክንያቱም ሶስት ታሪካዊ ጠላት አለኝ። ሊቀ ጅኒ ኦነግ፣ ሊቀ ሴጣን ወያኔ፣ ግንቦት ሰባትና ኢሳት። እነዚህ ያ ግንቦት ሰባት ማለት ኢሳት ማለት ኢሳት ማለት ግንቦት ሰባት ነው። There is no difference።
ይሄ ታሪካዊ ጠላቶች ናቸው እነዚህ ሶስቱ። ስለዚህ በእነዚህ ታሪካዊ ጠላቶች ምንም እኔ ጥያቄ የለም። እንደውም በሱ በኋላ ላይ አብራራላቸዋለሁ። ትናንትና በኋላ አስቀምጬላቸው አብራራላቸዋለሁ። እንዴት ነው ታሪካዊ ጠላት የሆኑት? እኔ በሀገር ላይ እንጂ በእኔ ላይ ባደረሱት አይደለም፣ እኔ ላይ በፈጸሙት አይደለም። በሀገሬና በኢትዮጵያ ሕዝብ ላይ ክህደትን ስለፈጸሙ ሶስቱ ፓርቲዎች ክህደትን እንዴት ፈጸሙ የሚለውን ቁጭ አድርጌ በማስረጃ የሚያሳምን ነገር አስቀምጥላቸዋለሁ በኋላ ላይ። Okay፣ የቦርቋቋው ኢህአዴግ ቀሚስ፣ ቦርቋቋው ኢህአዴግ ቀሚስ እንግዲህ ቁጭ ብለን በ experience የምናገሩ፣ ቦርቋቋው ኢህአዴግ ቀሚስ ራሱ ሊቀ ሴጣን ወያኔ ነው። የቦርቋቋው ኢህአዴግ ቀሚስ ምክር ቤት ስብሰባ እንዲቀመጥ ጎትጉቶ ተናንቆ ይሄንን ነገር እንዲጠራ ያደረገው ኦዴፓና አዴፓ አይደለም። እውነቱን እወቀው። እውነቱ ይሄው ነው። There is no፣ ይኸውልህ፣ there is no question። ይሄ እየጠየቀው ጌታቸው ረዳና ደብረ ጽዮን ነው። ምንም ጥያቄ የለውም። እነሱ ጎተጎቱ፣ አንገቱን ተናንቆ ማለት ነው ጠየቁት። ኧረ እሺ የለም እኮ፣ አሁን እኮ ዶክተር አብይ የሚባለው የለውጥ ኃይል የለም እኮ፣ የለም እኮ። አሁን ስዕሉ እኮ ነው የምናየው። ለውጥ ኃይል የሚባለው ስዕሉን ነው የምናየው። ስዕሉ በቃ ስዕሉ አገር እየገዛ ነው ለማለት ለመናገር አፍህን ደፍረህ አገር እየመራ ነው የለውጥ ኃይሉ ለማለት ትቸገራለህ። በቃ የሆነ ውስብስብ የሆነ 80% ትናንትና መሳሪያ እንዴት እንደያዘ ነግሬያቸዋለሁ። የአየር ኃይሉን፣ የተወንጫፊ የሚሳኤል ሮኬቶችን፣ የ27 ዓመት ሙሉ የተገዙትን በጣም ከባባድ መሳሪያ ትናንትና በዝርዝር ነግሬያቸዋለሁ። ስንት 80% የሊቀ ሰይጣን ወያኔ እንዴት መሳሪያ እንደያዘ ትናንትና በዝርዝር ነግሬያቸዋለሁ። ስለዚህ መድገም አያስፈልገንም። ይሄንን በመያዝ ነው ዛሬም አረፋ አስደፍቆት፣ አረፋ አስደፍቆት ማለት ነው የኢህአዴግ ምክር ቤት ስብሰባ እንዲቀመጥ። ኢህአዴግ ምክር ቤት ስብሰባ ሲባል ወገኖቼ ኢህአዴግ ስራ አስፈጻሚም ይኖርበታል። በነገራችን ላይ በዛ ላይ ከእንደገና እንግዲህ ያው አረፋ ያስደፍቋቸዋል ይመስለኛል። እንግዲህ የለውጥ ኃይል አለ ለማለት አያስደፍርም። በአሁኑ ሰዓት አለ ለማለት የሚያስደፍር ነገር የለውም። ምንም ነገር የሚያስደፍር ነገር የለውም። ይህንን እየነገርናቸው ማለት ነው። ስለዚህ ቦርቋቋው ኢህአዴግ ቀሚስ ምንም የሚወጣ ነገር የለም። ይሄ ቦርቋቋው ኢህአዴግ ቀሚስ የሚባለው እንጨት ላይ፣ አንድ እንጨት ላይ ቆሞ በቃ ይኸውልህ ቀሚሱን አውላላው ንፋስ ቀሚስ የሚያራግበው ማለት ነው። ይሄ ቡድን ማለት ወደዳቸውም ጠላቸውም CCP ይባላል። በሌላ አማርኛ CCP ይባላል። CCP ማለት ምን ማለት ነው? የቻይና ኮሚኒስት ፓርቲ ነው። C ማለት ቻይና፣ C ማለት ኮሚኒስት፣ P ማለት ፓርቲ። የ107 ዓመት እድሜ ባለጸጋ እንደ መረብ ኳስ በ rotation ይኸውልህ ሰዎቹን ብቻ እየቀየረ ፓርቲው ዝም ብሎ እየዞረ ቻይናን የሚገዛ ማለት ነው። ኢህአዴግም ይሄው ነው፣ ሌላ ነገር የለውም። ኢህአዴግ የሚባለው በርቋቋ ቀሚስም ኢትዮጵያን እንደ CCP የ100 ዓመት ለመግዛት እቅድ ይዘው በዘር በጎጠኝነት የዘር ፌዴራሊዝምን አስቀምጦ በዘር ፌዴራሊዝም ብቻ ሀገሪቷን እያናወጠ ሀገሪቷን እየዞረ ለመግዛት እቅድ ይዞ የመጣ ነው። ይሄ ከ CCP ምንም ልዩነት የለውም። ይሄ ነው። ገባችሁ አይደል? በርቋቋ እና እንደው ፈጣሪ ወይ፣ እንደው በፈጣሪ ወይ አንተ ኢህአዴግ የሚባለውን ከኢትዮጵያ ሕዝብ አላቀን ብለው እግዚአብሔር ሁሉም ሰው መለመን ያለበት ይሄንን ነው ብላችሁ። እስቲ ይሄ ልጅ ቆይ እስቲ አንዴ ቆይ እስቲ head use phone channel። Okay, I think አሁን okay። ይሄንን ነው የምላችሁ። ይሄንን ቃል ወደ ሁለተኛው እንሂድ። ወደ ሁለተኛው በአጭር ባጭር ነው የምናገረው። የፌዴራል አቃቢ ህግ ማለት የፌዴራል አቃቢ ህግ አይኑን በጨው አጥቦ ማለት ነው። የመቀሌ ሰማይ ስር ተቀምጦ ሲዶልት ውሎ ሲዶልት የሚያድር በኢትዮጵያ ላይ ጥፋት፣ እልቂት፣ መጠፋፋትን በባርሜል እያመጣ እያከፋፈለ ያለው በአሁን ሰዓት ስለሱ ስሙ የማይነሳ ሁሉም የኢትዮጵያ ህዝቦች የመቀሌ ሰማይ ስር ተቀምጦ 44 ዓመት experience የማጥፋት፣ የማገዳደል፣ ዘረኝነት፣ ተንኮል፣ ሴራ፣ ሽፍጥ የህገ መንግስቱን ቀራጭ፣ ኢትዮጵያና ህዝቦቿን በጠላትነት ፈርጆ ኢትዮጵያን የሚጠላ፣ ኢትዮጵያ የምትባለዋን ከዓለም ካርታ ላይ ለማጥፋት ዓላማዬ ራዕዬ ብሎ የተነሳው ይሄ ቡድን አሁንም ሊቀጅኒ ኦነግን በመያዝ አገር እያጠፋ ነው ያለው። አገር እያተራመሰ ነው። አገሪቷ ወደ መጥፎ ነገር እየገባች ነው። ይሄ ምንም ነገር የሚካድ ነገር አይደለም። ስለዚህ የፌዴራል አቃቢ ህግ ማን ላይ ነው የሚያሾፉ? ማዘዣ አውጥቶ አልነበር እንዴ? ማዘዣ አውጥቶ የጌታቸው አሰፋን እንይዛለን ብሎ ቢጫ ሄሊኮፕተር ብሎ ሲያቅራራ የነበረ፣ በየክሱ ላይ ጌታቸው አሰፋ፣ ጌታቸው አሰፋ፣ ጌታቸው አሰፋ ብሎ ያ ሁላ ሲያቅራራ የነበረ፣ ታዲያ ጌታቸው አሰፋ መንፈስ ሆነ? እውነቱን እናገር ከተባለ ጌታቸው አሰፋ ላይ የከሳችሁት ክስ ወረቀቱን ቀዳችሁ፣ ወረቀቱን ቀዳችሁ፣ አይናችሁን በጨው አጥባችሁ ሚዲያ ላይ የመውጣታችሁ በጣም ያስቃል፣ ያስተዛዝባል። እናንተም ብለው የፌዴራል አቃቤ ሕግ እውነትና ሕግ አለ ኢትዮጵያ ምድር ላይ? እውነት ሕግ አለ? ጌታቸው አሰፋ ያን ሁላ ስቃይ መከራ 28 27 ዓመት ያደረሰ ይሄ ሰውዬ ለማዘዣ ወረቀት አውጥታችሁ፣ ማዘዣ ወረቀት አውጥታችሁ ወረቀቱን ቀዳችሁ የጣላችሁ ሰውዬ አይናችሁን በጨው አጥባችሁ ነገ 10 ሰዓት ላይ በወቅታዊ ጉዳይ ላይ መልስ እንሰጣለን፣ ማብራሪያ እንሰጣለን። ምን ማለት ነው? ጉድሽን ባወቅሽ ገበያ ባልወጣሽ አለ። ገባሽ? አሁን እናንተ ናችሁ የፌዴራል አቃቤ ሕግ። ይሄ ነው። የት ነው ያለው የትላንትናው መልስ? የለም እኮ ጋዜጠኛ። እስቲ እዚህ ሀገር ለዛሬ እንትን አልበሽርን አሽቀንጥራ የጣለችዋ ጋዜጠኛ ነያት። እስቲ Channel 4 ላይ፣ Channel 4 ላይ እዚህ ለንደን ሀገር Channel 4 ላይ ትውልድ ሱዳናዊ የሆነች በዛ በጦርነት ሆና በዛ ህዝባዊ አመፅ ላይ ከዚህ ከ Channel 4 ተነስታ ካርቱም ገብታ ህዝባዊ አመፅን አቀጣጥላ ዘግባ ለእናት ሀገሯ መስዋዕት ከፍላ አልበሽርን አሽቀንጥራ የጣለችዋ ጋዜጠኛ ከሷ እንኳን ተማሩ። የጋዜጠኝነት ስነ ምግባር የሌላችሁ፣ እንዴት አድርጋችሁ መጠየቅ የማትችሉ፣ አቅም ችሎታ ክህሎት የሌላችሁ፣ ለሆዳችሁ ብቻ የምታድሩ እስቲ ጠይቆ ነገ የፌዴራል አቃቢ ሕግ የት አደረስከው? የት አደረስከው? የጌታቸው አሰፋ ላይ ክስ ያቀረብከው ክስ ወረቀቱን ቀዳችሁ ጥላችኋል ትባላላችሁ። እውነት ነው ወይስ ውሸት ነው? ለምን እስካሁን ድረስ ለፍርድ አልቀረበም? በአንድ ሀገር ላይ ሁለት ሉዓላዊ ሀገር አለ ወይ? በልና ይሄን ጥያቄ ቅርባ። ጋዜጠኛ ነው የምትል ለአቃቢ ሕጉ ነገ 10 ሰዓት ላይ ይሄን አቅርብ እስቲ። ጋዜጠኛ ነኝ፣ የጋዜጠኝነት ethics ሙያ አለን፣ ክህሎቱ ችሎታው አለን የምትሉ፣ ደፋር ነን የምትሉ፣ ለኢትዮጵያና ለሕዝቦቿ ነው የቆምን የምትሉ፣ ለእውነት ነው የቆምን የምትሉ ማፈሪያዎች። ትውልድ ሱዳናዊ፣ ዜግነት እንግሊዛዊ፣ የለንደን ከተማ ላይ የ Channel 4 ጋዜጠኛ የሆነችዋ በዛ አመፅና በዛ አስቸጋሪ ሰዓት ላይ ካርቱም ላይ ገብታ ዘግባ ያን ሁሉ አቀጣጥላ አልበሽርን ዛሬ ላይ አሽቀንጥራ የጣለችዋ ከ Channel 4ዋ ሱዳናዊ ተማሩ እስቲ። ጋዜጠኝነት ማለት ህይወት መስዋዕትነት፣ እዛ ውስጥ ገብቶ ጦርነት ውስጥ ገብቶ የሚዘግብ፣ ጦርነት ውስጥ ገብቶ ጉልበት የሚሰጥ፣ ለራሱ ቆንጆ ኑሮ ሳይሆን ለህዝቦችና ለእናት ሀገር የኢትዮጵያ ሉዓላዊነት መስዋዕት የሚሰጥ ነው። አቃቢ ህጉን አፋጧ። ነገ እውነት ሀቅ አለ የምትሉ እናንተ ናችሁ። ይሄ ነው። እስቲ አፋጣው። ህዝብ በየጊዜው እየተፈናቀለ ያለው፣ ዶክተር አብይ በየሰዓቱ ሲወጣ፣ ዶክተር አብይ በየጊዜው ከሀገር ሲወጣ የሀገር ህዝብ ስቃይ መከራ የሚደርስበት፣ የሀገር ህዝብ የሚፈናቀልበት፣ የሀገር ህዝብ የሚገደልበት፣ ስለዚህ ጉዳይ ጠይቃ። ይሄ ሁላ ወንጀል ማን ነው የሚሰራው? በልና አቃቢ ህጉን ጠይቃ። እናንተ አጭበርባሪዎች፣ አደርባይ፣ እናንተ እኮ በዘረኝነት የተለከፋችሁ ናችሁ።
እውነቱን ነገሩን ካላችሁ እኔ ስለ አቃቢ ሕጉ እየነገሩ ነው። እኔ ስለ እናንተ ስለ ጋዜጠኞች ነገ ምን ትጠይቃላችሁ? አቅም፣ ችሎታ፣ እውነት ለኢትዮጵያና ሕዝቦቿ ነው እየቆማችሁ ወይስ ለዘራችሁ ነው የቆማችሁ? ለዘር በዘር ከቆም መቼም ቢሆን የምንፈልገውን አናገኝም። በአንድ ሀገርና በሉዓላዊነት ላይ ካልቆምን በስተቀር። በዘር ከቆምኩ ማንም ሰው በዘር ከሆን ኢህአዴግ የሚባለው በርቃቃዊ ኢህአዴግ እንዲቀጥል መፍቀድ ማለት ነው። ይሄንን ነው የምላችሁ። ሁለቱ አጫጭር ነገሮች በዚሁ እናጠናቃለን ማለት ነው። አትሳደብ። ይሄ እኮ ስድብ አይደለም። ትክክለኛ ሊነገራቸው ማንነታቸው ሊነገራቸው ይገባል። ገባሽ? ገባሽ? ክብር የሚሰጠውን ክብር እየሰጠሽ፣ ክብር የማይሰጠውን ክብርነቱን እየገፋፍሽ፣ ትክክለኛ ማንነቱን እንዲሆንና ለህዝብ እንዲሰራ ትክክለኛ ጭንቅላቱን ካልመጣሽ ላክብርልሽ፣ ጎበዝ ልበልልሽ፣ ጎበዝ አይባልም። ለእናት ሀገር ኢትዮጵያና ለህዝቦቿ እንዲሰሩ መኮርኮም አለብሽ። ምሳሌ ማቅረብ አለብሽ። ትውልድ ሱዳናዊ ያደገችው እንግሊዝ ሀገር ላይ በለንደን ከተማ ላይ አድጋ የ Channel 4 News ጋዜጠኛ የሆነችዋ ካርቱም ገብታ በዛ ህዝባዊ አመፅ ላይ ዘግባ ምን ብላ ህዝቡን ቀስቅሳ ዛሬ ላይ ማለት ነው ለእውነትና ለእናት ሀገሯ ሱዳን የፈለገ ዜግነቷ እንግሊዛዊ ቢሆንም ይሄን በማድረጓ የጋዜጠኝነት ሙያ ስትሰራ ለእኛ ሀገሮቹን ልታስተምሪያቸው ይገባል። ጭንቅላታቸውን እየኮረኮምሽ አደርባይነት እንደማይጠቅም ገባሽ? በሀገርና በሉዓላዊነት ላይ ምንም ሌላ መፍትሄ የለም። ገባሽ? ይሄንን ነው። ይሄንን የማታውቂ ከሆነ ሂጂና ኢትዮጵያዊነት ምን እንደሆነ ተማሪ። ሉዓላዊነትና አንድ ሀገርና አንድ ህዝብ የሚለውን ተማሪ። ይሄንን የማታውቂ ከሆነ በዘርሽ ከቆምሽ መቼም ቢሆን ትጠቢያለሽ። በዘር ከቆምሽ ማለት መኝታ ቤት አለ፣ ሳሎን አለ፣ ሽንት ቤት አለ፣ ሻወራ እንትን kitchen አለ አላ። አንቺ የምትሆኚ በዘር ከቆምሽ ሽንት ቤት ነው የምትሆኚ ማለት ነው። ሽንት ቤት ውስጥ ብቻ ነው መኖሪያሽ ማለት ነው። እዛው ሽንት ቤት ውስጥ ለማብሰል ትሞክራለሽ፣ እዛው ታሪያለሽ፣ እዛው ትተኛለሽ፣ እዛው ተግማምታሽ ትቀሪያለሽ። ዘረኝነትና በዘር መቆም ሽንት ቤት ይኸውልህ፣ ሳሎን አልፈልግም፣ መኝታ ቤት አልፈልግም፣ kitchen አልፈልግም ብሎ ይኸውልህ ሽንት ቤት ይበቃኛል እንደማለት ነው። በዚህ ልጨርስልሽ። መልሱ ይኸው ነው። እኔ መቼም እኔ መልስ አላጣልሽም እንግዲህ። ገባህ? ይሄንን ነው ዘረኝነት ማለት። መኝታ ቤት፣ ያው መኝታ ቤት አያስፈልግም፣ ሳሎን አያስፈልገኝም፣ kitchen አያስፈልገኝም። እኔ የሚያስፈልገኝ toilet ነው እንደማለት። Toilet ውስጥ መቼም አብስላ አትበላ፣ toilet ውስጥ መቼም አትተኛ፣ toilet ውስጥ ይሄ ማለት ነው። ሌላ ነገር የለውም። ገባህ? አንተ ውሻ ጋላ ልጅ፣ እኔ እንደ ጋላ አይደለም እኔ የፈለጋችሁት። እኔ እንትን እስቲ በዚህ የሶስቱ ድርጅቶች ላብራራላችሁ። ሶስቱ ድርጅቶች ማን ነው ትገሉኛላችሁ ወይ ብዬ አስቀምጫለሁ። እስቲ አሁን ሶስታችሁ ብታገኙ እንዴት አድርጋችሁ ነው የምትገሉኝ አልኳቸው። ሊቀ ሰይጣን ወያኔ ብታገኝ እንዴት ትገሉኛላችሁ አልኳቸው። ግንቦት ሰባትና ኢሳት ብታገኙ እንዴት ትገሉኛላችሁ አልኳቸው። ሊቀ ጅኒ ኦነግ ብታገኝ እንዴት ትገሉኛላችሁ ብዬ ፌስቡክ ላይ ለጥፌላችሁ ነበር። ለዚህ ማብራሪያ አንዳንድ ሰዎች ቅር ያላችሁ ሰዎች አላችሁ። እስቲ በሊቀ ሰይጣን ወያኔ ብታገኘኝ ያው መቼም እንግዲህ እናንተ መቼም እንዴት እንደምትገሉኝ ሰውነቴን ቆራርጣችሁ ፍሪጅ ውስጥ አስቀምጣችሁ ሙዚየም እንደምታደርጉኝ፣ አፄ ዮሐንስ አንገቱ ሙዚየም ላይ እንደተሰቀለው ካርቱም ላይ የኔን አንገት ሙዚየም ላይ እንደምታስቀምጡ አውቃለሁ። የእናንተ በዚህ ልመልስ። ሊቀ ጅኒ ኦነግ ብታገኘኝ ማለት ነው፣ ብታገኘኝ እና እኔም ብታገኘኝ እንዴት ነው የምትገለኝ? ዘልዝለህ ምን ብለህ ይሄ ቶሎሳን ያየ ይቀጣ እንደምትል በስጋዬ ቁርጭራጮቼ እንደዛ እንደምታደርግ እርግጠኛ ነኝ። ግንቦት ሰባት ማለት፣ ግንቦት ሰባት ደግሞ ማለት በብር ኃይል በፈለገ አይነት ኃይሉን እንደምታስገድለኝ አውቃለሁ። Okay፣ ግንቦት ሰባት ለማብራሪያ እንፈልጋለን አላችሁ። ግንቦት ሰባት እኔ ያደረገውን ነገር አይጧ ትለፍ ልበልና ባጭር ባጭሩ ልንገራችሁ። ግንቦት ሰባት ማለት ስህተቱ ይኸውላችሁ፣ አንደኛ የሀገር የእናት ሀገር ኢትዮጵያ ሉዓላዊነትና የሰንደቅ ዓላማ ክብርን ያሳነሰ ነው። እንዴት በሉ። አንደኛ ኤርትራ በረሃ ላይ ያለ ኦሮሞን ለመያዝ ብሎ አማራን አግልሎ፣ ኦሮሞን ለመያዝ ብሎ አማራን ደኢህዴን የሚባለውን ድርጅት አግልሎና ከአማራ ድርጅት ጋር ላለመቀላቀል ኦሮሞን ለመያዝ ብሎ አገራዊ ንቅናቄ የሚባለውን ፓርቲ ፈጠረ። ከዛ አገራዊ ፓርቲ ንቅናቄን ሲፈጥር በዚህ ሰንደቅ ዓላማ ስር ሁላችንም በዚህ ሰንደቅ ዓላማ ስር የምንሰባሰበውና የሀገር ሉዓላዊነትና አንድነታችን በዚህ ባንዲራ ስር ሁላችን በዚህ ስር የምንሰባሰበው ግንቦት 7 አገራዊ ንቅናቄ የሊቀጅኒ ኦነግ ፓርቲ ይዞ መጥቶ የኦነግ ባንዲራ ጀርመን ላይ ስብሰባ ላይ ቁጭ አድርጎ የኦነግ ባንዲራ በአጠቃላይ በግልጽ የፓርቲያቸው የትግላቸው ሰንደቅ ዓላማ ነው፣ የትግላቸው ባንዲራ ነው። ሰንደቅ ዓላማ አይባልም፣ ጨርቅ ነው እንጂ የትግላቸው ጨርቅ ነው ብሎ አስተዋወቀ። ለዚህ ስህተት ማን ነው የሰራው? ለዚህ ለኢትዮጵያ ሉዓላዊነትና ለኢትዮጵያ አንድነት መሸርሸር ግንቦት 7 የመጀመሪያው ተጠያቂ ነው። አንዴ ሁለተኛ ግንቦት 7 ከአገራዊ ንቅናቄ ጋር ተማምሎ ሲያበቃ አጥንት ይዞ ሲማማል የለውጥ ኃይሉ እንግዲህ ተውት፣ ያ ደሴ እንትን ወልዲያ ላይ የተደረገውን መስታወት ሲሰበር ከደሚት ጋር ሆኖ መግለጫ ያወጣው አለ። መግለጫ ያወጣውን ታውቃላችሁ። ያወጣውን መግለጫ መስታወት መሰባበር እንግዲህ ያ ማለት ምንድን ነው? አማራን መስታወት ሰባሪ አማራ ማለት በአጠቃላይ እንዳለ ማለት ነው። የትግራይ ህዝብ ንብረትን የሚያጠፋ አድርጎ ነው እንግዲህ መግለጫው ሲገለበጥ ማለት ነው። ከደሜት ጋር ሆኖ ያንን መግለጫ ሰጠ። መቼም ሁላችሁም የተቆጣችሁበት ሰዓት መሰለኝ። በሳምንቱ ጨለንቆ ላይ ያ ሁላ ግድያ ሲደረግ ለምን መግለጫ አላወጣህም? አለጠ። አይ እኔ አያገባኝ። ታዲያ ኦሮሞም ኢትዮጵያ አይደለም ማለት ነው። እንግዲህ የትግራይ ተወላጆች መስታወት ሲሰበር መግለጫ የሚያወጣ ከሆነ ጨለንቆ ላይ ደግሞ ከሶማሌ ክልል የተፈናቀሉት መግለጫ የማያወጣ ከሆነ የትኛው ኢትዮጵያዊ ነው ማለት ጥያቄ ይገባል። በዚህ አይነት በቃ አይ እንግዲህ ግንቦት 7 የሚባለው በአጠቃላይ ራሱ የራሱ የአንድ ብሔር ነው ማለት ነው። ስለዚህ ኢትዮጵያዊነት የሚባለው ይሄ ሽፍጥ ነው የሚለውን ደመደምኩና እኔ በቃ ወታደራዊ ሰላምታ እየሰጠው ድርጅቱን ከመደገፍ ቻው አልኩኝ ማለት ነው። Okay። ከዛ በኋላ የለውጥ ኃይሉ መጣ። የለውጥ ኃይሉ ሲመጣ አጥንት ይዞ የተማማሉትና የሊቀጅኒ ኦነግን ይኸውልህ ባንዲራ ያስተዋወቀው ጀርመን ላይ ዲማ ነገዎና ሌንጮ ለታ የመጀመሪያ ሻንጣቸውን ይዞ ከዲያስፖራ ለውጥ ኃይሉ ጥያቄ እንዳቀረበ እየሮጡ ገቡ። እንዴት ግንቦት 7ን ከድተው እንዴት አገራዊ ንቅናቄ የሚባለው ፓርቲ አፍርሶ ዳግም ቀና ላይ አፍርሰውት ቀጥታ ማን ገባ? ዲማ ነገዎና ሌንጮ ለታ ገባ ማለት ነው። ከዛ በኋላ አገራዊ ንቅናቄ የሚባለው ወደ ተረት ተረትነት ተቀየረ ማለት ነው። Okay አለ፣ ምንም ችግር የለውም ማለት እንግዲህ ከዛ በኋላ ያው እንግዲህ ከዛ ያለ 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 ያው ብዙ ነገር አለ። ብዙ እኔ ያው ለምሳሌ ስለ ሬሳ አለመመለስ፣ ስለ ወታደሮቹ መበተኑ፣ ስለሱ ምናምን በጣም ብዙ መረጃ አለ። እኔ ስለሱ እኔ አይጧ ትለፍ እኔ በትናንትና ማንነት ማንንም ሰው መውቀስ አልፈለግም፣ ግን አስፈላጊ ከሆነ እኔ ይዤዋለሁ። ለምን እንደሚገሉኝ ለዛ በጣም ብዙ ምስጢር ስለያዝኩኝ እንደሚገሉኝ አውቃለሁ። That's why my reason። በቃ እኔ እነዚህ ሰዎች እንደሚገሉኝ አውቃለሁ። እነሱንም ለዛ ብዬ ነው እነዚህ ሶስቱ ቡድኖች ታሪካዊ ጠላቶች ያልኩት። የሆነ የሚያዝከው መረጃ ካለ ማንም ሰው ይገልሃል። Okay፣ አገራዊ ንቅናቄ የሚባለውን ፓርቲ ለአንዴና ለመጨረሻ ጊዜ ወደ ተረት ተረትነት ተለወጠና አፍርሰውት ወደ ኢትዮጵያ ገባው ማለት ነው። Okay አለ። ከዛ በኋላ ግንቦት 7ም ገባ። ግንቦት 7 ሲገባ ከሊቀ ጅኒ ኦነግ ጋር እንግዲህ ድሮ አንድ አምባገነን አለ። እነዚህ በጎች ሁሉ ያንን አምባገነን ለመገፍተር ነው ሁሉም ህዝብ ማለት ነው። እነዚህ በቃ በአጠቃላይ በእውር እንትን በእውር በግ ነው የሚመራው ፊት ለፊት ያንን አምባገነን እንትን ለመገፍተር ነው የምንሄደው ማለት እንግዲህ ሁሉም ሰው ጠላቱ አንድ ነው፣ ወያኔ ብቻ ነው። እንግዲህ ግንቦት 7 ሲገባ ግብ ግብ ተጀመረ። ከማን ጋር? ከኦነግ ጋር የተፈጸመውን ታውቃላችሁ። ቡራዩ ላይ፣ አዲስ አበባ ዙሪያ ላይ በጣም ብዙ ነገር ተፈጽሟል። ለዚህ ሁላ ሁሉም እጅ አለበት። ሊቀ ጅኒም ሊቀ ጅኒ ኦነግም ግንቦት ሰባት በወቅቱ ላይ የኃይል ሚዛን ለመያዝ ነበር። የምናውቀው መረጃ አለ። አይጧ ትለፍ እዚህ ላይ እኛ አይጧ እናሳልፍ፣ ግድ የለም። ያለቀው ሞተዋል፣ የሞተው ሞተዋል። ብዙ ሰው እንትን ሆኗል። አይጧ ትለፍ፣ ግድ የለም እንለፈው። እኛ አይጧ የምታልፈውን እያሳለፍን እንሂድ። Okay፣ ቀጠለ። እንግዲህ ግንቦት ሰባት ሽፍጥ እኮ በጣም ብዙ ነው። ግንቦት ሰባት አሁንም ቀጠለና ተቀመጠ። የራሱ ሰራዊትም እንዳለ በተነው። ምን አለ? Okay አለ ተባለ። Okay አለ፣ ምንም ችግር የለውም አለ። Okay፣ ግንቦት ሰባት አሁንም ቀጠለ። እየቀጠለ ስህተቱ እኮ በጣም በየጊዜው ስህተቱ ስህተት ላይ በስህተት ላይ ማለት በጉርሻ ላይ ጉርሻ በጉርሻ ላይ ጉርሻ የሚደጋግም ቡድን ሆነብኝ። Okay አለ፣ ቀጠለ። አሁንም ይሄ ቡድን ማለት ፕሮፌሰር ብርሃኑ ነጋ የለውጡ ኃይሉ ደጋፊ፣ እሺ አለ አለ፣ ቆንጆ በጣም ጥሩ ነው አለ። ከእንደገና ኤፍሬም ማዲቦ ማለት ለሶስት ነው የተከፈሉት እነዚህ ቡድኖች ለዓላማ ሲባል ነው ግን የተካፈሉት ለዓላማቸው ሲባል ነው። ዓላማቸውን ግብ ለመምታት እንጂ ለሌላ ዓላማ አይደለም። ፕሮፌሰር ለዓላማ ሲባል ፕሮፌሰር ብርሃኑ ነጋ ዶክተር አብይን መደገፍና ማንም መደገፍ፣ ከንቲባውን መደገፍ ገባቸ። ከንቲባው መደገፍ ማንን? ታከለ ኡማን መደገፍ። ይሄ ስትራቴጂ ያዘ። Risk ነው። በጣም ኃይለኛ risk ነው። ይሄ በህይወታቸው ውስጥ ከባድ risk ነው የወሰዱት። ሁለተኛው ለዓላማ ብለው ኤፍሬም ማዲቦ ደግሞ ምን አደረገ? ኢሳት ጋዜጠኞችን መስደብ። ለዓላማ ነው የሚሰደቡ እንጂ አልተለያዩም፣ አልተለያዩ። እንዳትሸወድ አንተ አማራ ወይ ለአንተ ይኸውልህ ሁሉም መቃብር ነው የሚቆፍሩ። አንተ አማራ ወይ እየሰማኝ ነው? ዛሬ ነግሬያለሁ። የአባቴ አባት አማራ ነው ብዬ ነግሬያለሁ። የፈለገ ጣምር ቢሆን ደሜ ያመኛል። እኔንም የሚያመኝ ነገር አለ፣ የሚያመኝ ህመም አለኝ። ገባ ካረ ስለዚህ ኤፍሬም ማዲቦ ደግሞ ዞር አለና ኢሳቶችን በትዊተር ላይ ማጣጣል ጀመረ። Okay አለ። በጣም አሪፍ ነው። እኛ እኮ ከኛ በለጠች አይጥ አይተንም አናውቅም። Okay አለ። ተቀምጠን እያየ ምናምን ከእንደገና ኢሳቶች ለሁለት ቡድን ተካፍለው ቁጭ አሉ። እንግዲህ ኢትዮጵያዊ ጀዋር መሐመድ ኤርሚያስ እሱ ኦሮሞን attack ማድረግ፣ ከሱ በስተጀርባ ደግሞ ምን አላቸው እና ምን አላቸው፣ ማነው ደግሞ ስሙ? ኧረ ማነው ስሙ? ኧረ በእናታችሁ ረሳሁት። ይኸውልህ ምን አላቸው ሀብታሙ አያሌው፣ ኤርሚያስ እና የታማኝ በየነ ወንድም እሱ እንኳን ሁለት ቢላ ነው ይበላው። በአጠቃላይ እሱ ደግሞ ማለት እሱ ከዛኛው ጎራም ላይ ያለው ከአበበ ገላው፣ ከሲሳይ አጌና፣ ከነ መሳይ መኮንን ከነዛ ጎራ ነው ያለው። ለሁለት የተካፈሉ ናቸው። ለነዚህ ለሁለት ነው የተካፈሉት እና በአጠቃላይ የታማኝ በየነ ወንድም እሱ ሁለት ቢላ ነው ይበላው። ሁለት ቢላ ነው ያለው ከዚህ ቡድን ጋርም ከዛ ቡድን ጋርም። ይሄ ሁላ የሚደረገው ሽፍጥ ነው፣ ለህዝብ ሰርቶ አይደለም። ይሄ ሁላ ሽፍጥ አትስሩ ነው የምንለው። ይሄ ሁላ ሽፍጥ ታማኝ ተውት። ታማኝ ማለት በአጠቃላይ ታማኝ ማለት የዋህ፣ ህዝብ ሲጎዳ ከህዝብ ጋር የሚያለቅስ፣ ተቀምጦ የሚጮህ ምን የሚል ታማኝ ማለት እውነቴን ነው የምልህ። እንደ ታማኝ ቢሆን ኖሮ ግንቦት ሰባት ሁላችሁም በደገፋችሁና ሁላችሁም ከግንቦት ሰባት ጋር በቆማችሁ ነበር። እንደ ታማኝ የዋህነት፣ እንደ ታማኝ እውነትም፣ እንደ ታማኝነቱ፣ እንደዚህ ሰው ታማኝነቱ ሁላችንም ከዚህ ሰው ጋር ቆመን ግንቦት ሰባትና ኢሳትን በደገፍ ነበር። በአጠቃላይ ግንቦት ሰባት የኢሳት ሚዲያ አይደለም ካላችሁ፣ አይ እኔ ክርስቲያን ነኝ ኢየሱስ ክርስቶስን አላምንም እንደማለት ነው። እኔ ክርስቲያን ነኝ፣ አይ እኔ ኢየሱስ ክርስቶስን አላምንም ደግሞ ወይ አለበለዚያ ምንድን ነው? አይ እኔ ይኸውልህ እኔ ክትፎ አልወድም ወይም ደግሞ አይ እሱ ምሳሌ ነው። አይ እኔ ስጋ አልወድም ግን መረቅ ወዳለሁ እንደማለት ነው። ግንቦት ሰባት ኢሳት የግንቦት ሰባት ሚዲያ አይደለም ካልክ አይ እኔ በቃ ግድ የለም፣ አይ እኔ መረቅ እንጂ እኔ ስጋ አልወድም እንደማለት ነው። ወይም ደግሞ አይ እኔ ክርስቲያን ኢየሱስ ክርስቶስ አላምንም እንደማለት ነው። ይሄንን በዚህ ምሳሌ እናስቀምጥላለን። ስለዚህ ይሄ ለዓላማ የተከፋፈለ ቡድን ነው ማለት ነው በአጠቃላይ። ስለዚህ እነዚህ ሰዎች ደግሞ ማለት በኢትዮጵያ ስም ተቀምጠው በኢትዮጵያ ስም ተቀምጠውና በኢትዮጵያ ስም እየማሉ የኢትዮጵያን አንድነትና ብሔራዊ አንድነትን እና የአገር ሉዓላዊነትን እንዲቀጭጭ ያደረጉት በእነዚህ ሰዎች መሆኑ ሁላችሁም እንድትገነዘቡ ይሄንን አስቀምጥላችኋለሁ። ስለዚህ እኔ በሶስተኛ ደረጃ የኔ ገዳይ ናቸው ስል እነዚህ ሁላ በጣም ብዙ ነጥቦችን የአይጧ ትለፍ አስቀምጫለሁ። እነዚህ ነጥቦችን በማስቀመጥ ነው። ስለዚህ እኔ ዝም ብዬ አይደለም ከሊቀ ጅኒ ኦነግ ከሊቀ ሰይጣን ወያኔ ጋር ሶስተኛ ደረጃ እነዚህን ያስቀመጥኩ። ስለዚህ በአጠቃላይ ግንቦት 7 ነው ማለት ገንዘብ ያለው እኔም በፈለገ ሰዓት ላይ ማስገደል የምችል፣ ግን እመቤቴን ይዞ ማንም እኔን አይገለኝም። I promise you፣ እውነቴን ነው ብለህ እኔ ማለት ራሱ እኮ ገብቷል። እኔ ራሴ እንደ ሊቀ ሰይጣን ወያኔ እኔም ዋናማ እኔማ ታኔው እኛም እኮ የምንሰራውም ሞሳድም አይሰራውም የሚለውን እኔ እንደዛ ብዬ አልመጻደቅም። ምክንያቱም የሰው ልጅ ህፃን ልጅ ሊገለው ስለሚችል እንደዛ ብዬ አልመጻደቅም። ግን እኔን ልታገኘኝ አትችልም። Nobody can test me. I can test you if you want. I can test you. I swear to my life, I can test you. Test ላደርጋችሁ እችላለሁ። ይሄንን ነው ብለው። Thank you so much። ይሄንን ካስቀመጥኩላቸው ሶስቱም ታሪካዊ ጠላቶቼ ናቸው። ሶስቱም እኔን ለመግደል ነው የሚፈልጉት ማለት ነው። ይሄንን ነው የምለው። ይሄንን ስላችሁ ታሪካዊ ጠላቶቼ ናቸው ሶስታችሁም ማለት ነው። እኔ የኢትዮጵያ ፓርቲ ነው የምትሉኝ፣ ግንቦት 7 የኢትዮጵያ ፓርቲ ነው የምትሉኝ፣ እንዴ ግንቦት 7 እኮ የኢትዮጵያ መውደቂያው መጨረሻው በህዝብ የተባረረ እኮ ነው። በህዝብ እዚህ አካባቢ ከተማ ላይ እንዳትደርስ የተባለ እኮ ነው። ይሄ ማለት የአንድ ድርጅት ፖለቲካ ድርጅት ወደቀ ማለት እኮ ነው። ፈረሰ ማለት እኮ ነው። ባህር ዳር ላይ እንዳትደርስብን እንዳትመጣ ብሎ ጥይት ከያዘበት በቃ የአንድ ፓርቲ መውደቂያውን አሳየ ማለት እኮ ነው። ምንድን ነው የምትሉኝ? እውነት እውነት ብለን እንናገር እንጂ ገባ ሽፍጥ ሴራ ባይዝ ኖሮ ህዝብ አትምጣብኝ አይልም ነበር። ይሄ አንደኛውን ነጥብ ውሰዱ። ግንቦት 7 የኢትዮጵያ ፓርቲ ነው ካላችሁ አዋሳ ላይ ማለት ነው የደቡብ ክልል ዋና ከተማ አዋሳ ላይ እንዴት አልሄደም? አዋሳ እንዳትደርስብኝ ሲባል እንዴት ፈርቶ ቀረ? የመሳይ መኮንን ዋና የመሳይ መኮንን ትውልድ ከተማ ላይ እንዴት ሳይገባ ቀረ? Calculation ኑን ስሩታ። አንዳንዴ እኮ ለምን የኢትዮጵያ ፓርቲ ነው ስንል ዝም ብለን እንትን አንዳንዴ በቀልድ አይሆንም። በዚህ ሰንደቅ ዓላማ ስር ማንም ሰው መደበቅ ይችላል። በዚህ ሰንደቅ ዓላማ ስር ማንም ሰው መደበቅ ይችላል። ግን እነ ቶሎሳ እናት ሀገር ኢትዮጵያ ወይም ሞት ያሉት እነዚህ ሰዎች መረጃ ስለያዙ ከኛ አያመልጡም። ለዛ ነው የእኛን ሞትን ሁሌ በየቀኑ የምትፈልጉት። እኛ ጋር አይጧን ዝም ብለን ካላሳለፍን በስተቀር ሁሉ ነገር። ስለዚህ የመሳይ መኮንን ከተማ ዋና ከተማ አዋሳ ከሆነ እንዴት ነው ግንቦት 7 እንዳይመጣ የተከለከለው? ይሄ ሁለተኛ ነጥብ ያዙልኝ። ሶስተኛ ነጥብ ኦሮሚያ ላይ እንዴት ነው፣ ኦሮሚያ እንዴት ነው ያልሄደው ግንቦት 7? ይሄን ነጥብ ታዲያ እንዴት ነው የኢትዮጵያ ፓርቲ የሚሆነው? አንዳንዴ ኧረ ተውን እናንተ ሰዎች አንለጋገጥ። አንዳንዴ እንደው አንዳንዴ እኮ የ100 ብር ቀልድ ብትቀልዱ እኮ ደስ ይለኛል። እኔ እውነቴን ነው የምላችሁ፣ የ100 ብር ቀልድ ብትቀልዱ እኔ ደስ ይለኛል። እኔ ማንንም አክብሩ፣ ይኸውልህ፣ ማንንም ስትደግፍ መብትህን አከብርልሃለሁ። ግን ይኸውልህ እኔን መስደብና እኔን attack ማድረግ ግን ዋጋ ያስከፍላል። ለምን እንደሆነ ታውቃላችሁ? ዋጋ የሚያስከፍለው መረጃ ይዣለሁ። መረጃ የያዘ ሰው መስደብ፣ attack ማድረግ። ለምሳሌ እኔ በህይወቴ ውስጥ አንድ ስህተት ተሳስቻለሁ። ከሴቷ ጋር ማለት ነው። ያው የባለኩት ብልግና ማለት ሊቀ ጅኒ ኦነግም ሲናደድ እሱን ቪዲዮ መልቀቅ፣ እሱን ፎቶግራፍ መልቀቅ፣ ግንቦት ሰባትም ሲናደድ እሱን ቪዲዮ መልቀቅ፣ እሱን ፎቶግራፍ መልቀቅ፣ ሊቀ ሴጣን ብዬ ታዲያ እናንተ ቤት ውስጥ ማን አድርጎ ያላረፋለ? እኔ ያረኩትን ማን አድርጎ ያላረፋለ? ያላለፋለ የለም። ስለዚህ አንሸወድ ማለት ነው። ገባችሁ አይደል? እንደው እናንተ እኮ አንዳንዴ እንደው እናስብ ከተባለ ቤት ውስጥም የሞከራችሁ ልትሆኑ ትችላላችሁ። እኔ ግን እበላለሁ፣ እጠጣለሁ፣ ምስት የለኝም። ይሄን ለዚህ ይኸውልህ እንዳትሸወድ። እኔን attack ማድረግ ዋጋ ያስከፍላችኋል።
ገባችሁ? መረጃ የያዘ መታክ ማድረግ በቃ እሱም በመንገድ ይሂድ እኛም በመንገድ እንሂድ ብለህ እንደመሄድ እኔን ይኸውልህ በየጊዜው የወጣ መስደብና በጠላትነት እኔ ማየት በቃ ዋጋ ያስከፍላል። ይህን ነው ብላችሁ። ስለዚህ እኔ የኢትዮጵያ ፓርቲ ነኝ የምትሉት ነገር ባካችሁ ባካችሁ፣ አንዳንዴ ነውርም እንያዝ፣ ነውርም እንወቅ እንጂ ነውርም ማወቅ ቆንጆ ነው። አንዳንዴ ነውርነትም ያስፈልጋል። እንትን አንዳንዴ ስነ ምግባርም ኢትዮጵያዊነት ይሄን ሁላ ያስፈልጋል እኮ። ይሄንን ኢትዮጵያዊነት ስነ ምግባር ሊኖሯችሁ ይገባል። ለምሳሌ በስብዕና ያላደጋችሁ ሰዎች እንዴት አድርጋችሁ ነው የኢትዮጵያ ፓርቲ ነኝ የምትሉት? እኔ አሁን የነገርኳችሁ ነገሮች አስቡት እስቲ። የግንቦት ሰባት ከላይ ጀምሬ እኔ አሁን ስለ ሊቀ ጅን የሆነ ስለ ሊቀ ሰይጣን ወያኔ ሌላ ጊዜ እናገራለሁ ሰዓትም ስለማይበቃኝ። ስለዚህ ይሄን ናቸው። ስለዚህ እባካችሁ ኢትዮጵያዊነት ድሮም ደረት ኪሳችሁ ውስጥ ነው ያለው። አንድነት የምትባለው ደረት ኪሳችሁ ውስጥ፣ ምክንያቱም እናውቃችኋለን። ማን ማን ነው ከላይ እስከታች ያለው ግንቦት ሰባት አመራርና ኢሳት ቦርድ ማን ማን እንደሆነ እናውቃለን። እቺ አንድነት የምትባለው ደረት ኪሳችሁ ውስጥ ያስቀመጣችኋትን ወረቀት እያወጣችኋት ኮፊ ቦታ ላይ እያነበባችኋት አንድነት የምትባለው የውሸት ደረት ኪሳችሁ ውስጥ ያለችው ተዋት። እነ ቶሎሳ ጋር ነው ያለው አንድነት። እናንተ ጋር አንድነት የሚባል ነገር የለም። አንድነት ደረት ኪሳችሁ ውስጥ ይዛችሁ እንትን አትብሉ። ቶሌ 10 ልጆች አሉት ይባላል። አዎ፣ የግንቦት ሰባት ልጅ ነች እኮ፣ ቶሌ ልጅ አለው ምናምን ብላ የቀወጠችው። እኔ ልጅማ ካለኝ እኔ ራሴ እከፍላለሁ። እግዚአብሔርን እንደው ያለኝን ነገር ሽጬ ሁላ ልጅ አለው ለቶሎሳ ይብሳ ከተባለ ዲኤንኤን ግን ለእኔ ልጅ መሆኑ መቼም ዲኤንኤን ማስመርመር አለበት። እኔ ልጅ ስለሌለኝ ማለት ነው። ለዛ ሲባል እኔ ለእኔ ልጅ የወለደ ሰው ካለ በዲኤንኤን ማለት ነው። እኔ እውነቴን ነው፣ 10,000 ፓውንድ ከፍላለሁ ለእኔ ልጅ ሰው ካለው። እኔ ከቶሎሳ ልጅ አለኝ የሚል ሰው 10,000 ፓውንድ፣ በፓውንድ ነው የምላችሁ። እመቤቴ ማርያም በእመቤቴ ማርያም እምላለሁ። እግዚአብሔር ምስክሬ ነው። እመቤቴ ቃሌን አላጥፍም። ለእኔ ልጅ ያለው በእኔ ዲኤንኤን አስመርምሮ ለእኔ እውነት ልጅ የወለደ ሰው ካለ 10,000 ፓውንድ ሰጥቻት ያቺ እናት የተባለችዋን ዳግም በሰርግ አገባታለሁ። ይህንን ቃል እገባልሻለሁ እመቤቴ፣ ለአንቺ ነው ቃል የምገባው። ይህን ነው ብላችሁ thank you so much። መልካም ጊዜ ይሁንላችሁ። ስለዚህ ማለት ነው ግንቦት ሰባት ልጅ ወልደዋል ምናምን ብሎ ስም ሲያጠፋ ልጅቷ ስታጠፋ ምናምን እንዴ ምን ማነች ልጅቷ? ሀያት ግንቦት ሰባት ምንና ምንድን ናቸው የሚለውን ራሴ ሄድና calculation እየመታ ምን እያልክ ድረስበት። ይሄንን ነው ምንድን ነው። Thank you so much። ኢትዮጵያ ስላለ ይሄን ነው የምላችሁ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። እኔ ቀይውላችሁ እኔ እንደዚህ ነው ቀስ ብዬ የምነግራችሁ አስፈላጊ ከሆነ ሌላ ጊዜ ሁኔታችሁን አይና ማለት ነው ደግሜ እመጣላችኋለሁ። የያዝኩት መረጃ አሁንም ለኢትዮጵያ ሲባል አይጧ ትለፍ እንዳለች ነው የያዝኩላችሁ። የሚታየውን ነገር ብቻ ነው የነገርኩት። ገባችሁ አይደል? የሚታየውን ነው እንጂ የኤርትራ በረሃውን አልተናገርኩም። ገባችሁ? ይሄንን ያዙት። አሁንም የኤርትራ በረሃውን even እንኳን እንዳርጋቸው ጽጌ ሸሽቶ ወይም በቃ ጥሎ ወጥቷል። ከአዲስ አበባ ላይ ጥሎ ወጥቶ አሁን ለንደን ነው ያለው። እኔ ስለዚሁ ይሄን ሁላ ምንም ነገር መናገር አልፈልግም። I don't wanna talk። እኔ ስለዚህ ጉዳይ አያገባኝም። እኔ አሁን እንዳርጋቸው ጽጌ ሁሌም ቢሆን የምወደው ሰው ነው። ንጹህና አንድ ሰው ከግንቦት ሰባት ውስጥ ሁለት ሰው ነው የምወደው። ለሁለት ሰው ሁሌም ቢሆን ክብር አለ። ለእንዳርጋቸው ጽጌ፣ ለታማኝ በየነ። ከዛ ውጪ እኔ ክብር የለኝም፣ ምንም ክብር የለኝም። ሁሉም ሌባ ነው፣ አስመሳይ አስመሳይ፣ በሸንጎ አገር ሻጭ፣ ገንጣይ ተገንጣይ ከሊቀ ጅኒዩ ጋር ምንም በቃ ልዩነት የላቸውም። ሁለቱ ግን ለእኔ ክብር አላቸው። ሁለቱ እንዳርጋቸው ጽጌ፣ ታማኝ በየነ። ለነዚህ ሁለቱ ሁሌም ሁሌም እምነት አለኝ። እነዚህ ሳለ መቼም ቢሆን የማይዋሹና መቼም ቢሆን ሽፍጥ የማይዙ ሁለቱ ናቸው። በሀቅና ሀቅ በኢትዮጵያና በሕዝቦቿ የማይደራደሩ፣ ሕዝቦቿና በእናት ሀገር ኢትዮጵያ አሳልፎ ለመሸጥ መቼም ቢሆን የማይደራደሩ ሁለቱ ብቻ ናቸው። ከዛ በተረፈ ቀንበላ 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 ስልጣን ጥመኛ ብቻ ነው ወንድ ወዳጄ። በሉ ቻው፣ መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ፌስቡኮች፣ ቻው በሉ።